ትላንትና 2 ቀን ሀይሚና ብሩኬ ስለቀሩ ምን ሆኖ ነው ብሎ በጣም ተጨንቀው ስላለ ምንድን ምን ሆኖ ነው?
ምንም አይደለም እናቴ፣ ሰላም ነው።
ሰው ጋር ልደውል ነው። እስቲ ስሙት። አነሳው። Hello hello፣
ወይዬ።
ፍፄ ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ?
አዎ።
የሆነች ልጅ ከሳውዲ ስልክ ልካልኝ ትላንትና 2 ቀን ሀይሚና ብሩኬ ስለቀሩ ምን ሆኖ ነው ብሎ በጣም ተጨንቀው ስላለ ምንድን ምን ሆኖ ነው?
ምንም አይደለም እናቴ፣ ሰላም ነው።
አሳውቋቸው በእናትህ ለሴቶቹ።
ዛሬ ይመጣሉ፣ ችግር የለውም።
ይመጣሉ ዛሬ?
አዎ፣ ችግር የለውም።
እሺ አባቴ አመሰግናለሁ ውዴ። ቤተሰብ ፍፄን አናገር ነው እንግዲህ ሰላም ነው፣ እግዚአብሔር ይመስገን። ይኸውላችሁ እንደዚህ ነው ሰው ሲልክልን እንትን ምንድን ነው ይሄ ስልክ የነ ፍፄ የነ ሁሉም ልጆች አለኝ። ትላንትና ማናግሬ ነበር፣ ግን ያው ሁሉም ስላላነሱብኝ አሁን ግን ዛሬ አነሳልኝ ፍፄ። እግዚአብሔር ይመስገን ሰላም ናቸው። ዛሬ ይመጣሉ፣ አታስቡ። የጨረቃ family ዎች እኔን ጭንቅ ይበለኝ፣ እኔን ጥብብ ይበለኝ። አንዳንዶች በቲክቶክም በእንትንም ምንድን ነው ስሙ በቲክቶክም በ group ም በጣም በጣም ተጨናንቀን ነበረ። እግዚአብሔር ይመስገን ሰላም ናቸው። ዛሬ በሰላም እንደሚመጡ እንግዲህ እንደሰማችሁት ነው ፍፄ ተናግሯል። እግዚአብሔር ክብሩን ይውሰደው። ሁሉም ጠላት ብዙ ያወራል፣ ጠላት ብዙ ነገር ይናገራል። እኛ ደግሞ ጠላት መደምሰስ ነው እንጂ ያለብን እጅ መስጠት የለብንም። ስለዚህ ጠላቶች የሚያወሩትን መስማት የለብንም። እንግዲህ በሰላም ይመጣሉ። የራሳቸው ስራ ገጥሟቸው ነው። ሌላም ሰው ጋር ደውዬ ነበር። የነሱ ጓደኛ አለ አንድ የድሮ ካሜራማናቸው ጋርም ደውዬ ነበረ። ምንም ችግር እንደሌለው በሰላም እንደሚመጡ ነው የነገረኝ። ያው እንጠብቃለን። ሰላሙን ነው እኛ የምንፈልገው። እነሱ ተጣልተው ወይ የሆነ ነገር ሆኖ እንዳይሆን ብቻ ነው እንጂ እኛ የፈራ ነው። ሌላው ሌላ ነው እኮ ሰላም ነው። ግን መጣላታቸው ነው ሁሉም ሰው የሚፈራው። ተጣልተው እንዳይመጡ ነው ሁላችን የምንፈራው። እግዚአብሔር ይመስገን ግን ምንም ነገር የለም ተብሏል። ተጨንቃቸዋል። አትጨነቁ። አሁን መጨነቅ የለባቸውም። እስከ 12 ሰዓት እንጠብቃለን በሰላም ማለት ነው። ያው የእነሱ ጓደኛ የሚያውቋቸው ጓደኞች ናቸው እንግዲህ ደዋውዬ ለሁሉም ደዋውዬ የጠየቁት ሰላም እንደሆኑ ነው ሁሉም ሰው የነገረኝ። ቤተሰብ ሁሉም ሰላም እንደሆኑ ነው የነገረኝ። እንግዲህ ሰላም ሆኖ ከነገሩኝ ሌላ ነገር ይፈጠራል ብዬ አላስብም መቼም። ስለዚህ ብዙ ልጆች አብሶ ከሳውዲ አረቢያ በጣም ብዙ ልጆች ነው የደወላችሁልኝ። በጣም ብዙ ልጆች ከሳውዲ አረቢያ እባክሽን እባክሽን ዛፍዬ እባክሽን እንደው ጠይቂ ብለው በጣም ማርያምን እኔ ለእናንተ ብቻ ሳይሆን ለራሴም ስለጨነቀኝ ነው የደወልኩኝ። አንድ ልጅ መጥፎ ሴት ነች ያስደነገጠችኝ፣ ደውላልኝ ነው መጥፎ ነገር የነገረችኝ። ሀይሚና ብሩኬ ጣልቶናል ምናምን ብላኝ ነበረ። ግን ውሸታም ሴቶች እንደሆነ አውቃለሁ። ብሩኬን የሚያፈቅሩ ወይ ብሩኬን የሚወዱ ሴቶች ናቸው። እኔ እንደዚህ አይነት ነገር ወጥቼ እንዲሰራ ምናምን የሚገፋፉኝ ማለት ነው። ግን እኔ እጅ አልሰጠውላትም፣ ልቤንም አልሰጠዋትም። ነገርኳት፣ ልክ ልኳን ነገርኳት። ብሩኬና ሀይሚ ምንም ብታረጊ ምንም ብትመኚ ሀይሚና ብሩኬ አይጣሉም፣ ሁሌም በሰላም ነው የሚመጡት። በ prank ም ይመጣሉ ነው ያልኳት። Prank አድርገው ሊመጡ ይችላል፣ ሊያስደነግጡን ይችላሉ። ግን ጠላት እጅ አይሰጡም። ቢጣሉ የሚታረቁ ሰዎች ናቸው። እና ለሌላ ጊዜ አፍሽን አትክፈች ብዬ አፏን ያዘጓት ማለት ነው። ቤተሰብ እኔ እንጃ ብቻ ሀይሚና ብሩኬ እውነት የሚዲያ ድምቀቶች ናቸው። ድምቀት፣ በጣም ድምቀት ናቸው። መጥፏቸውን አያሰማኝ ማርያም። እኔ በጣም ነው የደበረኝ፣ ድብር በቃ ታውቃላችሁ፣ ሽክክ ያለው ሰው እንደዛ ደብሮ ነበር የተቀመጥኩት። እውነት እግዚአብሔርን ነው የምላችሁ። ተመስገን ሁሉም ነገር ሰላም እንደሆነ ስሰማ ደግሞ ደስ አለኝ። ብቻ እኔ ምን አሁንም ከነሱ እንኳን ሰምቼ በጣም የሚገርማችሁ ነገር ማለት ነው አሁን ከነ ፍጼም ከአንድ ከድሮ ካሜራማናቸው ምናምን ሁሉ ነገር ሰምቻለሁ። ግን ምንድነው እንደዚህም ሰምቼ ልቤ ምን እንደሆነ አላውቅም፣ ደስተኛ አይሆንም። በቃ አላውቅም ለምን እንደሆነ። ዛሬ ይመጣሉ በሰላም ምንም ችግር የተፈጠረ ነገር የለም ብለዋል። ግን በቃ እኔ እንጃ ልቤ ባርባር ይለዋል፣ እደነግጣለሁ። ማርያምን ቁጭ ብዬ ሳስባቸው ምናምን የሆነ ድንግጥ ድንግጥ ብሎ ነገር አለኝ። እንደው ምን አለ ዛሬ እንደው በቃ ሰውን surprise የሚያደርግ ነገር አድርገው ፎቶ ቢለቁልን እንኳን ዛሬ ፎቶ ሊለቁም ይችላሉ።
Surprise ሊያደርጉንም ስለሚችሉ፣ በ surprise ሊመጡም ስለሚችሉ ሁላችንም በሰላም ሰላም መንገድ አስቡ። ጸብ ምናምን እንዳታስቡ፣ እሺ፣ ምንም ነገር እንዳታስቡ። ሁላችሁም በመልካም መንገድ መልካምነትን አስባችሁ ዛሬ ሀይሚና ብሩኬ በ surprise ሊመጡልን ይችላሉ፣ ፎቶ አሁን ሊለቁልን ይችላሉ ምናምን ብላችሁ አስቡ። ክፉ ነገር ማሰብ የለብንም። ገብቷችኋል? ክፉ ነገር ስናስብ ክፉ ነገር ነው የሚመጣብን። ስለዚህ ሁላችንም ደስ የሚል ነገር ማሰብ አለብን። ፍፄን እንዳናገርኩት አይታችኋል። እኔ ብዙ ሰው ነው ማናግረው። ቤተሰብ በእነሱ ጉዳይ ቀልድ የለም። በሀይሚና በብሩኬ ቀልድ የለም። ሁሉም ማናገር ያለብኝን ሰው ሁሉ አናግራለሁ፣ የፈለገ ነገር ይምጣ ቤተሰብ። ስለዚህ ዛሬ ሁላችሁም በመልካም ነገር አስቡት። በመልካም ነገር እግዚአብሔር ያምጣቸው በላን ማሰብ ነው ያለብን። እኔ ልጨነቅ፣ እኔን ጭንቅ ይበለኝ፣ የጨረቃ family እኔን ጭንቅ ይበለኝ። እኔን እህቶቼ ምን ያህል ለነ ብሩኬ ለነ ሀይሚ ያላችሁ ፍቅር ይለያል። በቃ እውነት በጣም እኔ አላቅም፣ ለእናንተ ቃላት የለኝም። ምንም የምናገረው ነገር የለኝም። በቃ ትለያላችሁ ነው የምለው፣ እግዚአብሔርን ነው የምለው፣ ትለያላችሁ በቃ። ስለዚህ እግዚአብሔር በሰላም ያምጣልን ነው የምለው፣ ክፏቸውን ያርቅልን ነው የምለው። እዚህ ጋር እናንተ አሞኛል። ክፏቸውን ያርቅልን፣ እኔንም ሰላም ያርገኝ። ይህን ቪዲዮ በደንብ አድርጋችሁ like አድርጉ፣ ለምቀኞች እንዲደርስ like አድርጉ። በሰላም እንደሚመጡ በደስታ እንደሚመጡ ሁላችሁም ይህን ቪዲዮ like like እያደረጋችሁ ለጠላት አድርሱልኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሰላም ዋሉልኝ።